ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። አከራካሪው የንብረት ታክስ አዋጅ ተጨማሪ ንዑስ አንቀጽ ተካቶበት ጸደቀ። ከንብረት ታክስ ነፃ የሚደረጉትንና ታክስ የሚጣልባቸው ንብረቶች የተሻሩትን እንዲሁም የጸኑትን አንቀጾች ጨምረን ያልተሰሙ ነጥቦች ላይ ትኩረት አድርገን ዝርዝሩ እናቀርብላችኋለን። የታላቁን የኢትዮጵያ ህዳሴ ግድብ ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል ተባለ። ግንባታው ሲጀምር ለሙሉ ስራው በቂ ነው ተብሎ የነበረው 80 ቢሊዮን ብር አሁንም እንዴት 80 ቢሊዮን ብር አስፈለገ የሚል ጥያቄ አስነስቷል። የቦንድ ሽያጭ ሲከውን የቆየው የኢትዮጵያ ልማት ባንክ ምላሽ ከመስጠት ተቆጥበዋል። ዝርዝሩን እናስደምጣችኋለን። በሌላ በኩል ኢንጂነር ታከለ ኡማ የሚመሩት የኢትዮ ጅቡቲ የባቡር መስመር ስራ ከጀመረበት ጊዜ አንስቶ ለመጀመሪያ ጊዜ ትርፍ ማስመዝገቡ ተገለጸ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻገርን። አከራካሪው የንብረት ታክስ አዋጅ በተወካዮች ምክር ቤት ጸደቀ። የሕዝብ ተወካዮች ምክር ቤት ትናንት ማክሰኞ ጥር 6 2017 ባካሄደው መደበኛ ስብሰባው የንብረት ታክስ አዋጅን በአራት ተቃውሞና በ10 ድምፀ ታቅቦ አጽድቆታል። የአስረጅና ይፋዊ የሕዝብ መድረክን ጨምሮ ለአራት ጊዜ ያህል ውይይት የተደረገበት ይህ አዋጅ በፓርላማ አባላትና በሌሎች ተሳታፊዎች ብዙ አከራካሪ ነጥቦች የተነሱበት ነበረ። የአዋጅ ረቂቁ ባለፈው ሰኔ ወር አጋማሽ ለዝርዝር እይታ የተመራለት የተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በትናንትናው ዕለት የውሳኔ ሀሳቡን ባቀረበበት ወቅትም ተመሳሳይ ሀሳቦች ተደምጠዋል። በማክሰኞ መደበኛ ስብሰባ አስተያየታቸውን ያቀረቡ አንድ የፓርላማ አባል የንብረት ታክስ መጣሉ የዋጋ ንረት ሊያባብስና ተደራራቢ ጫና ሊያስከትል እንደሚችል ስጋታቸውን ገልጸዋል። በአብላጫ ድምፅ የጸደቀው የንብረት ታክስ አዋጅ በረቂቅ ደረጃ ከነበረበት ጥቂት ማሻሻያው ተደርገውበታል። ማሻሻያው ከተደረገባቸው ድንጋጌዎች መካከል የንብረት ታክስ በመቶኛ የሚከፈልበት ዋጋ መሰረት በየዓመቱ የሚደረገው የንብረት ታክስ ጭማሪና ከታክስ ነጻ ስለተደረጉ የቦታና የህንፃ አገልግሎቶች የሚመለከቱት ይገኙበታል። በረቂቅ ደረጃ የነበረው አዋጅ ታክስ የሚከፈልበት ዋጋን በተመለከተ ያስቀመጠው ትርጓሜ ላይ ተጨማሪ አዲስ ንዑስ አንቀጽ እንዲጨምር ተደርጓል። የአዋጅ ረቂቅ ታክስ የሚከፈልበት ዋጋ ማለት ከአንድ ንብረት የገበያ ዋጋ ውስጥ ለንብረት ታክስ መሰረት የሚሆነው መቶኛ እንደሆነ አስቀምጦ ነበረ። ይህ የሚወሰነውም የገንዘብ ሚኒስቴር ከተማና መሰረተ ልማት ሚኒስቴር ጋር በመመካከር በሚያወጣው መመሪያ እንደሆነ የአዋጅ ረቂቁ አመልክቷል። ትናንት በጸደቀው አዋጅ ደግሞ ከአንድ ንብረት የገበያ ዋጋ ውስጥ ለንብረት ታክስ መሰረት የሚሆነው የንብረት ዋጋ 25% ነው የሚል ተጨማሪ ንዑስ አንቀጽ ተካቶበታል። ማሻሻያ የተደረገው ከንብረት ወቅታዊ ጠቅላላ ዋጋ ውስጥ ለታክሱ መሰረት የሚሆነውን መቶኛ በግልጽ ማመላከት አስፈላጊ በመሆኑ ምክንያት እንደሆነ ለፓርላማው የቀረበ ማብራሪያ አስገንዝበዋል። በአዋጅ ረቂቅ ሰነዱ ላይ የንብረት ታክስን ምጣኔ ዝቅተኛ ወለልና ከፍተኛ ጣሪያ የሚወሰነው በሚኒስትሮች ምክር ቤት በሚወጣ ደንብ እንደሆነ ተመላክቶ ነበረ። የሚኒስትሮች ምክር ቤት በንብረት ታክስ ምጣኔ ላይ ውሳኔ እስኪሰጥ ድረስ ግን በመነሻነት ሊያገለግሉ የሚችሉ ምጣኔዎችን የአዋጅ ረቂቁ ዘርዝረዋል። ከእነዚህ ዝርዝሮች መካከል አንዱ የሆነውና በየዓመቱ የሚደረግን የንብረት ታክስ ጭማሪን የሚመለከተው ንዑስ አንቀጽ በጸደቀው አዋጅ ላይ እንዳይካተት ተደርጓል። ከአዋጁ እንዲወጣ የተደረገው ንዑስ አንቀጽ የዋጋ ንረትን ሳይጨምር በየዓመቱ የሚደረገው የንብረት ታክስ ጭማሪ ከንብረቱ ታክስ የሚከፈልበት ዋጋ ግምት 0.5% መብለጥ የለበትም የሚል ነበረ። ይህ ንዑስ አንቀጽ ከአዋጁ ውጭ እንዲሆን የተደረገበት ምክንያት በየዓመቱ የሚደረገው ጭማሪ መጠን ነባራዊ ሁኔታዎችን ከግምት በማስገባትና በጥናት ላይ በመመስረት የሚወሰን በመሆኑ በአንቀጽ ወስኖ ማስቀመጥ ለአፈጻጸም አስቸጋሪ ስለሚሆን ነው ሲል ለፓርላማ የቀረበው ማብራሪያ አስረድቷል። በረቂቅ ደረጃ የነበረው አዋጅ ከታክስ ነጻ የሚደረጉ የከተማ ህንፃና ቦታ ምንነት በዝርዝር ያስቀመጠ ነበረ።
ትናንት በጸደቀው አዋጅ ሌሎች ተጨማሪ ሁለት አንቀጾች በዝርዝሩ እንዲካተቱ ተደርጓል። የመጀመሪያው ተጨማሪ አንቀጽ የሚመለከተው ለህብረተሰቡ ነጻ የማህበራዊ አገልግሎት የሚሰጡ በሚል የተጠቀሱ ድርጅቶችን ነው። እነዚህ ድርጅቶች ለነጻ አገልግሎታቸው የሚጠቀሙበት ቦታና ህንፃ ከታክስ ነጻ እንዲደረጉ በጸደቀው አዋጅ ላይ ሰፍሯል። ይህ የተደረገው ለህብረተሰቡ ነጻ የማህበራዊ አገልግሎት የሚሰጡ ድርጅቶችን ለመደገፍና ለማበረታታት መሆኑ በማብራሪያው ላይ ተቀምጧል። በረቂቅ ደረጃ የነበረው አዋጅ ለአንድ ቤተሰብ በመኖሪያነት አገልግሎት እየሰጠ ያለ ህንፃ ከንብረት ታክስ ነጻ እንደሚደረግ ደንግጎ ነበረ። ሆኖም አዋጁ ሲጸድቅ ከንብረት ታክሱ ነጻ እንዲሆን የሚፈለገውን የህብረተሰብ ክፍል በትክክል በሚገልጽ አረፍተ ነገር እንዲሻሻል ተደርጓል። በዚህ መሰረት ከንብረት ታክስ ነጻ የሚደረገው ዝቅተኛ ገቢ ላለው አንድ ቤተሰብ በመኖሪያነት አገልግሎት እየሰጠ ያለ የመኖሪያ ህንፃ ነው። በረቂቅ ደረጃ የነበረውም ሆነ ትናንት የጸደቀው አዋጅ የንብረት ታክስ በአንድ ጊዜ ወይም ተከፋፍሎ ሊከፈልና ሊሰበሰብ እንደሚችል ይደነግጋል። የንብረት ታክሱ በክልል ህግ በሚወሰነው መሰረት ከሐምሌ እስከ ሰኔ ባለው የኢትዮጵያ በጀት ዓመት በየሩብ ዓመቱ አሊያም በየዓመቱ ሊከፈልና ሊሰበሰብ እንደሚገባ በአዋጁ ላይ ተቀምጧል። አዋጁ በመኖሪያነት በሚያገለግሉበት ህንፃ ላይ የሚፈለገውን የንብረት ታክስ ለመክፈል የሚያስችል የገቢ ምንጭ ስለሌላቸው ግለሰቦችም ያስቀመጠው ድንጋጌ አለ። እነዚህ ግለሰቦች የመኖሪያ ቤቱን በሽያጭ ወይም በሌላ ማናቸውም መንገድ ለሶስተኛ ወገን በሚያስተላልፉበት ጊዜ ሊከፍሉት ይገባ የነበረውን የንብረት ታክስ ከሽያጩ ላይ ለመክፈል የግዴታ ስምምነት እንዲፈርሙ እንደሚደረግም በአዋጁ ላይ ሰፍረዋል። በዚህ አይነት አካሄድ ክፍያው እንዲዘገይ የተደረገን የንብረት ታክስ ግለሰቦች እንዲከፍሉ ሲደረግ የሚጠየቁት የመጨረሻውን 5 ዓመታት መጠን ብቻ እንደሆነ በአዋጅ ረቂቁ ላይ ተቀምጦ ነበረ። ከ5 ዓመት በላይ የሆነው ውዝፍ የንብረት ታክስ ዕዳ ቀሪ እንዲሆን እንደሚደረግም የአዋጁ ረቂቅ አመልክቶ ነበር። ትናንት በፓርላማ የጸደቀው አዋጅ ግን የገቢ ምንጭ ስለሌላቸው የንብረት ታክስ ሳይከፍሉ ቀርተው የመኖሪያ ቤታቸውን በሽያጭም ሆነ በሌላ መልኩ የሚያስተላልፉ ግለሰቦች መክፈል የሚጠበቅባቸው የ2 ዓመት የታክስ መጠን ብቻ እንዲሆን አድርገዋል። ግለሰቦች የሚከፍሉት ውዝፍ የንብረት ታክስ መጠን ከ5 ወደ 2 ዓመት ዝቅ እንዲል የተደረገው የከፋዩን ነባራዊ ሁኔታ ታሳቢ በማድረግ መሆኑን ለፓርላማ የቀረበው ማብራሪያ ያስረዳል። የገንዘብ ሚኒስቴር የንብረት ታክስ ሕግ ማሻሻያዎችን ማዘጋጀትና በተወካዮች ምክር ቤት እንዲጸድቅ ማድረግን ጨምሮ ስድስት ስልጣንና ተግባራትን በአዋጅ ረቂቁ ተሰጥቶት ነበር። ትናንት በጸደቀው አዋጅ ላይ ደግሞ በኢኮኖሚ ጥናት ላይ በመመስረት ታክስ የሚከፈልበትን ዋጋ ከፍ ወይም ዝቅ ማድረግ ይችላል የሚል ተጨማሪ ስልጣን ተሰጥቶታል። ይህ የተደረገው የንብረት ግመታና የኢኮኖሚ ጥናትን መሰረት በማድረግ መቶኛውን ከፍ ወይም ዝቅ በማድረግ ተግባራዊ እንዲሆን በማስፈለጉ ምክንያት መሆኑ ለፓርላማ በቀረበ ማብራሪያ ላይ ሰፍሯል። በስድስት ክፍሎችና በ43 አንቀጾች የተከፋፈለው የንብረት ታክስ ረቂቅ አዋጅ በመጨረሻ ያስቀመጣቸው የተሻሩና ተፈጻሚነት የማይኖራቸው ሕጎችን ነው። የአዋጅ ረቂቁ በ1968 ዓ.ም የወጣውን የከተማ ቦታ ኪራይና የቤት ታክስ አዋጅ እንዲሁም በ1971 ዓ.ም የወጣውን የዚሁ ማሻሻያ የሻረ ነበረ። በትናንትናው ዕለት በጸደቀው አዋጅ ላይ ግን በ1986 ዓ.ም አዋጁ የከተማ ቦታ ኪራይን የሚመለከቱ ድንጋጌዎች ባሉበት እንደሚቀጥሉ ሰፍሯል። የከተማ ቦታ ኪራይን የሚመለከቱ ድንጋጌዎች እንዲሻሩ ያልተደረገው ከተሞች ከሊዝ ውጭ ባለነባር ይዞታ ላይ የከተማ ቦታ ኪራይ የሚሰበስቡት በዚህ አዋጅ መሰረት በመሆኑ ምክንያት እንደሆነ ለፓርላማ የቀረበው ማብራሪያ ያስረዳል። አዋጁን ሙሉ በሙሉ መሻር ከተሞች የከተማ ቦታ ኪራይ እንዳይሰበስቡ የሚያደርግ እንደሆነም ማብራሪያው አክሏል ሲል የዘገበው ኢትዮጵያ ኢንሳይደር ነው። የኢትዮ ጅቡቲ የባቡር መስመር ስራ ከጀመረበት ጊዜ አንስቶ ለመጀመሪያ ጊዜ ትርፍ ማስመዝገቡ ተገለጸ። የኢትዮ ጅቡቲ የባቡር መስመር ስራ ከጀመረበት ጊዜ አንስቶ ለመጀመሪያ ጊዜ በ2004 የመጨረሻ ሩብ ዓመት ትርፍ ማስመዝገቡን የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ገልጸዋል። ይህ ስኬት ኩባንያውን አትራፊ ለማድረግ የተያዘው የ3 ዓመት ስትራቴጂያዊ እቅድ እንደሚሳካ ማሳያ ነው ሲሉ ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ባጋሩት መልእክት አስፍረዋል። በተጨማሪም ለጠንካራ ትርፋማነት መሰረት በመጣሉ ቀጣይ ጉዞ ወደ ላቀ ስኬት መሆኑን አመልክተዋል። ይህ የተገለጸው ዋና ስራ አስፈጻሚው ኩባንያውን በ3 ዓመታት ውስጥ ወደ ትርፋማነት ለመቀየር ቃል ከገቡ ከ5 ወራት በኋላ መሆኑ ተመላክቷል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ በወቅቱ አስፈላጊ ለውጦችንና ትርፋማነትን ለማስመዝገብ የ3 ዓመት ስትራቴጂክ እቅድና አዲስ ድርጅታዊ መዋቅር እንደተዘጋጀ መግለጻቸው ይታወሳል። ባሳለፍነው ዓመት ነሐሴ ወር ኢንጂነር ታከለ ኡማ አጠቃላይ ካሉ 32 የጭነት ባቡሮች ውስጥ በስራ ላይ ያሉት 15ቱ ብቻ መሆናቸውን በመግለጽ የባቡር መስመሩ ያለበት ሁኔታ እንዳሳሰባቸው ገልጸው ነበረ። ይህም ዓመታዊ የመጫን አቅምን በእጅጉ የሚቀንስ ነው ብለዋል። አቅሙ በዓመት 6.3 ሚሊዮን ቶን መድረስ ያለበት ቢሆንም አሁን ላይ እየተከናወነ ያለው በዓመት 2.4 ሚሊዮን ቶን ብቻ ነው። ይህም የሙሉ አቅሙ 38% ብቻ ነው ብለዋል።
የታላቁን የኢትዮጵያ ህዳሴ ግድብን ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል ተባለ። የዛሬ 14 ዓመት ገደማ ለግንባታው የመሰረት ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ተናግሯል። የገንዘቡ መጠን ለምን ይሆን ግንባታው ሲጀመር ለሙሉ ስራው በቂ ነው ተብሎ የነበረው 80 ቢሊዮን ብር አሁን ለቀሪው የ2.4% ስራም 80 ቢሊዮን ብር ያስፈለገው የሚል ጥያቄ አስነስተዋል። በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረ የተጠየቁ ሲሆን፣ የግንባታ ስራው በተለያየ ደረጃ ስለሚመራ ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ብለዋል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደመሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱን መናገር እንችላለን ብለዋል። ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱንም አቶ ዳዊት የጠቆሙ ሲሆን፣ ማስተባበሪያ ጽህፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ቢሊዮን ብር ከህዝቡ ለመሰብሰብ አቅዶ እየሰራ መሆኑን ተናግረዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share፣ like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።